ትዕግስት መኮንን ትባላለሁ። የራሳችን ባህል፣ የራሳችን ቋንቋ ማሳደግ፣ የራሳችን ታሪክ ማሳደግ ነው የምንፈልገው እኛ። ይህ እንዲህ ያለ ስርዓት ደግሞ አይገኝም። ጥፋ ይላል፣ እኛ አንጠፋም። እንዴት ነው የምንጠፋው እኛ? እንዴት ሰውን ሰው እንዴት ታጠፋለህ? ሰውን ሰው እንዴት ትገላለህ? ሰውን ሰው ሆነህ ሰው እንዴት ታጠፋለህ? አንድ ብቻ እኔ ልገዛ የሚል ጨቁኖ ያንተን ጨቁኖ ለመሄድ፣ ያንተን ጨቁኖ ለማሳደር እንዴት ታድራለህ አንተ? እንዴ ሰውን ሰው ይሸጥ ነበር የሚባለው። አሁን እኮ ይሄ እኮ ነው። ከሰው አረ መሸጥም ጥሩ ነው። ተሽጠህ ሰው ማገልገል ጥሩ ነው። አሁን እዚህ እኮ መግዛት ሳይሆን ማረድ፣ ሰውን ማረድ፣ እንደ ፍየል ማረድ፣ ሰው ነው ተጠብሶ የሚበላ ያየሁት እንደዛ ስለሆነ እኔ እንጃ የራሳችን ማንነት የህዝብ ህብረተሰቡ ራሱ እንዲያውቅ፣ እንዲነቃ፣ ሀገሩን፣ ራሱ ባህሉን፣ የራሱን እውነቱን ባህሉን አገሬ ብሎ የሚነሳ ካለ፣ እውነቱን ባህሉን ሊያነሳ የሚል ካለ ትግራይ ጋር አብረን ይሄ ትግራይ አየው በአማርኛ ማውራት ትችላለህ፣ ማንኛውም ቋንቋ ማውራት ትችላለህ። እዚህ ሀገር ላይ አገሩ ህዝቡ ዋግ ተጎድቷል። ድሮም ተጎድቷል፣ አሁንም ተጎድቶ ነው ያለው። ያገኘው ነጻነት የለም አገሩ ምንም፣ አሁንም እየተጎዳ ነው ያለው። አሁን እኛ ደግሞ ተነስተናል፣ ለሀገራችን ለህዝባችን ብለን ተነስተን ያለን። አሁን እውነት ከሆነ ከኛ ጋር ተደግፎ እውነት ለአገው ብሎ የሚነሳ ሰው ካለ፣ ለአገውነቱ መነሳት ሰው ካለ ተነስቶ አሁን መስራት ነው ያለበት። እውነት ከሆነ እውነት ማተብ ያለ ሰው እውነተኛው ለሀገሩ የሚነሳ ከሆነ እውነት እኛ ጋር ተከትሎ እውነት ለሀገር የሚነሳ ካለ ብር አይደለም፣ ከኛ ወዲያ ብር የያዘ የጨበጠ ሰው የለም። ዩሮ፣ ዶላር፣ የኢትዮጵያ ብር ማንም ከሀገር ውጭ ጨብጠን ሰርተን አይተናል። ብር አይደለም የሚያዋጣው፣ ሀቅ ሀቅ ነው የምታወጣው። ቆሎ በልተህ ዳቦ በልተህ ለሀገር ለህዝብ ብለህ የምትሞት ከሆነ ሀገር መሞት ያለብህ። ሁልጊዜ ብልመና አንሆን፣ ሁልጊዜ ብጥገኛ አንኖርም። እኛ ራሳችን አውቀን የራሳችን ክልል፣ የራሳችን አገው፣ የራሳችን ማውጣት ያለብን። የራሱ ባህል የራሱ ቋንቋ ካለ ደግሞ ሁሉም የራሱ በራሱ ቋንቋ ማውጣት ነው ያለበት።